ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ዛሬ የምንመለከተው የገጠር መሬት የይዞታ አይነቶችና ባለይዞታዎች በመሬታቸው ላይ ስለሚኖራቸው መብት ነው። ቀጥታ ወደ ዛሬው ፕሮግራሜ ከማለፌ በፊት እስከ ዛሬ ድረስ ቻናሌን subscribe ያላደረጋችሁ ካላችሁ subscribe በማድረግ እንድትጀምሩ እየጋበዝኩኝ ቀጥታ ወደ ዛሬው ፕሮግራም ያልፋለሁኝ። በዛሬው ፕሮግራሜ የፌዴራሉን የገጠር መሬት አስተዳደር አዋጅን 1324 2016ን መሰረት በማድረግ የይዞታ አይነቶችና ባለይዞታዎች በመሬታቸው ላይ ስለሚኖራቸው መብቶች እናገራለን። በቅድሚያ የይዞታ አይነቶችን ስንናገር ከዚህ በፊት ሶስት አይነት ይዞታዎች እንዳሉና እነዚህ ይዞታዎች ምን ማለት እንደሆነ የተነጋገርንበትን ፕሮግራም እንደሰራሁላችሁ ታስታውሳላችሁ። በቀጥታ እሱን መመልከት ትችላላችሁ። ለማስታወስ ያህል ሶስት አይነት ይዞታዎች አሉ። የግል፣ የወልና የመንግስት ይዞታዎች። የግል ይዞታ ምን ማለት ነው? የወል ይዞታ ምን ማለት ነው? የመንግስት ይዞታ ምን ማለት ነው የሚለውን ነገር በፕሮግራሜ ላይ የዳሰስኩት እንደሆነ ታስታውሳላችሁ። ይህንኑ በአንቀጽ 7፣ በአንቀጽ 2 ንዑስ አንቀጽ 12፣ ንዑስ አንቀጽ 13፣ ንዑስ አንቀጽ 14 በትርጓሜ ክፍሉ ላይ ማለት ነው። በትርጓሜ ክፍሉ ላይ በአንቀጽ 2 ንዑስ አንቀጽ 13፣ 12፣ 13፣ 14 ላይ የምናገኛቸው የይዞታ አይነቶች ናቸው። እነዚህን ይመስላል። ሙሉ መመልከት ከፈለጋችሁ ፕሮግራሙን መመልከት ትችላላችሁ እያልኩኝ ቀጥታ የይዞታ መብቶችን እንመለከታለን። በአንቀጽ 8 ላይ ነው የምናገኘው። አርሶ አደሮች፣ አርብቶ አደሮች፣ ከፊል አርብቶ አደሮች እና የሃይማኖት ተቋም በመሬት ላይ ያላቸው መብት ምን አይነት ነው የሚለውን ነገር ሲያመለክተን በአንቀጽ 8 ላይ አርሶ አደሮች፣ አርብቶ አደሮች፣ ከፊል አርብቶ አደሮች፣ ሃይማኖት ተቋማት በመሬታቸው ላይ ያላቸው የይዞታ መብት ነው ይለናል። የይዞታ መብት ነው ይለናል። የይዞታ መብት ደግሞ ምን ምን መብቶችን አካቶ በውስጡ ይዟል የሚለውን ነገር በዚሁ በፌዴራሉ የገጠር መሬት አስተዳደር አዋጅ 1324 2016 ላይ ምላሽ ሲሰጠን ወደ 13 የሚጠጉ መብቶችን አካቶ ይዟል። እነዚህም አንደኛ በመሬት የመጠቀም መብትን ይዟል። ሁለተኛ ለጋራ አራሽ መስጠትን፣ ሶስተኛ ማከራየትን፣ ዛሬ የምንመለከተው ይህንኑ ኪራይን ነው የምንመለከተው። አራተኛ ለጋራ አራሽ መስጠትን፣ አምስተኛ የመጠቀም መብትን በዕዳ ዋስትና ማስያዝና፣ ስድስተኛ ባለሀብት ጋራ በጋራ ማልማትን፣ ሰባተኛ በውርስ ወይም ስምንተኛ በስጦታ ማስተላለፍን፣ ዘጠነኛ በገጠር መሬት የይዞታ ላይ የተፈራ ንብረት በሽያጭ ማስተላለፍን፣ 10ኛ በኩታ ገጠም ማድረግን፣ 11ኛ ይዞታን ማቀራረብን፣ 12ኛ የግል ይዞታን በኩታ ገጠም በክላስተር ማረስን፣ 13ኛ በሌላ ገጠር መሬት መለወጥን። እነዚህ መብቶች የገጠር መሬት የይዞታ መብት አካቶ እንደያዘ አዋጁ ይነግረናል። እያንዳንዱን በገጠር መሬት ይዞታ መብት የተባሉትን አካቶ በይዞታ ስር ያሉትን መብቶች አካቶ የያዛቸው መብቶች አንድ ባንድ እንመለከታለን። ለዛሬ እንደ አርዕስት አድርገን የመረጥንላችሁ ከነዚህ መካከል የኪራይን ነው። በአንቀጽ 9 ላይ ነው የምናገኘው። ኪራይን የተመለከቱ ነገሮችን ስንመለከት የመጀመሪያው የገጠር መሬት ባለይዞታ የሚያከራየው የትኛው መብቱን ነው የሚለውን ነገር ሲያስቀምጥልን የመጠቀም መብቱን ነው ማከራየት የሚችለው። በገጠር መሬት ባለይዞታ የሆነ ሰው የመጠቀም መብቱን በኪራይ ውል ማስተላለፍ እንደሚችል ይነግረናል። ሁለተኛ የሚወሰነው ጊዜ ገደቡ የሚቀመጠው በክራይ ውሉ ላይ የሚቀመጠው ጊዜ ገደብና የመሬቱ መጠን ማከራየት የሚቻለውን ማክሲመም የመሬት መጠን እና ማክሲመም የሚቀመጠውን ጊዜ ገደብ ክልሎች በሚያወጧቸው ሕጎች የሚወሰን እንደሆነ ይነግረናል። ክልሎች በሚያወጧቸው ሕጎች መሰረት የጊዜ ገደቡና የመሬት መጠኑን ምን ያህል መሆን እንዳለበት ክልሎችን የመወሰን ስልጣን ሰጥቷቸዋል። ነገር ግን የመወሰን ስልጣን ቢሰጣቸውም የክራይ ዘመኑ ከፍተኛውን የጊዜ ገደብ ግን ፌዴራሉ ይሄ 1324 2016 አስቀምጧል። ከፍተኛው የክራይ ዘመን ሲያስቀምጥልን ለአመታዊ ሰብል 10 ዓመት፣ ለቋሚ ተክል ደግሞ 30 ዓመት ሊበልጥ አይችልም። ክልሎች ያው ገደቡን የጊዜ ገደቡን ለዚህ ጊዜ ያህል ማክሲመም ለዚህ ጊዜ ገደብ ያህል ማከራየት ይቻላል የሚለውን ነገር ማውጣት ቢችሉም ነገር ግን ለአመታዊ ሰብል ከሆነ ከ10 ዓመት፣ ለቋሚ ተክል ከሆነ ከ30 ዓመት የሚበልጥ ጊዜ ገደብ ግን ማስቀመጥ አይችሉም። ምንም ቢሆን ከዚህ ገደብ በላይ ማስቀመጥ እንደማይቻል ያስቀምጥልናል ማለት ነው።
የመሬት መጠኑን አሁንም ክልሎች መጠኑን መወሰን እንደሚችሉ ይነግረናል። ነገር ግን ክልሎች የመወሰን ስልጣን ቢኖራቸውም የጊዜ ገደቡን፣ የጊዜ ማለት የከፍተኛውን የመሬት መጠንን ምን ያህል መሆን እንዳለበት የመወሰን ስልጣን ቢኖራቸውም exception ግን የፌዴራሉ አስቀምጧል። እነዚህ ኤክሴፕሽኖች ምንድናቸው? የተለዩ ሁኔታዎች፣ አቅመ ደካሞች፣ እማወራዎች፣ ህጻናት እንዲሁም በተለያየ ምክንያት ይዞታቸውን ለማልማት ያልቻሉ ባለይዞታዎች፣ አቅመ ደካሞች፣ እማወራዎች፣ ህጻናት እንዲሁም በተለያየ ምክንያት ይዞታቸውን ለማልማት ያልቻሉ ባለይዞታዎች ይዞታቸውን ሙሉ በሙሉ ከማከራየት አይከለከሉም። ይሄ exception ነው። እነዚህን አካላቶች በገደብ ውስጥ ሊቀመጡ አይችሉም። ሙሉ በሙሉ የገጠር መሬት ይዞታ መብታቸውን የመጠቀም መብታቸውን ማከራየት እንደሚችሉ ያስቀምጥልናል ማለት ነው። ፎርሙስ፣ የክራይ ውሉ ፎርሙ ምን መምሰል እንዳለበት ሲያመላክተን ደግሞ አንደኛ በጽሁፍ መደረግ አለበት። የክራይ ውሉ በጽሁፍ መደረግ አለበት። ሁለተኛ በክልል ስልጣን በተሰጠው ተቋም መረጋገጥና መመዝገብ አለበት ማለት ነው። ሁለት ነገሮችን መመልከት እንችላለን፣ or ሶስት ነገሮችን መመልከት እንችላለን። ከዚህ ላይ በጽሁፍ መደረግ አለበት። ሁለተኛ በክልል ስልጣን በተሰጠው ተቋም መረጋገጥ እና መመዝገብ አለበት የሚለውን ነገር ያስቀምጥልናል። በጥቅሉ በዛሬው ፕሮግራሜ ላይ የገጠር መሬት ይዞታ አይነቶችንን ስንት ናቸው የሚለውን ነገር ከተነጋገርን በኋላ ባለይዞታዎች በመብታቸው ላይ ስለሚኖራቸው መብቶች ካወራን በኋላ መጨረሻ ደግሞ የክራይ ውልን በተመለከተ ያሉ ጉዳዮችን ተነጋግረን የዛሬው ፕሮግራም በዚሁ ቋጭተናል። ፕሮግራሜን በዚሁ ስቋጭላችሁ እስከዛሬ ድረስ ቻናሌን subscribe ያላደረጋችሁ ካላችሁ subscribe በማድረግ፣ የሚጨመር የሚቀነስ ነገር ካለ comment section ኑ ላይ በማስቀመጥ፣ ለብዙዎች እንዲደርስ ደግሞ like እና share በማድረግ ቤተሰብ ይሁኑ እያልኩ እየጋበዝኩኝ የዛሬው ፕሮግራሜን በዚሁ ቋጫለሁ። አመሰግናለሁ። ቻው።